ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 9 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ጀነራል ተፈራ በመከላከያ ደህንነት መታፈናቸው መታወቅ፣ የሩሲያ ፓርላማ፣ የአፈና ዘመቻ መሪዎቹ፣ የፕሬዝዳንት ኢሳያስ አፈወርቂ የዛሬ ስለ ኢትዮጵያ ጉዳይ፣ የአዲስ አበባ የእስር ዘመቻ፣ በዋግ እየደረሰ ያለው የረሃብ አደጋ፣ በሱዳን የተያዘው መሬት ጉዳይና የመከላከያ የውስጥ ቅሬታ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ብርጋዴር ጀነራል ተፈራ ማሞ የታፈኑት በጠቅላይ ሚኒስትር አብይ አህመድ ትዕዛዝ መሆኑ እየተገለጸ ነው። የአማራ ልዩ ኃይል ምክትላቸው በመሆን ያገለገሉት ኮሚሽነር በክልሉ ባለስልጣናት ማምሻውን ታስረዋል። የአማራ ክልል ልዩ ኃይል በመሆን በህልውና ዘመቻው ከፍተኛ አስተዋጽኦ ያደረጉት ብርጋዴር ጀነራል ተፈራ ማሞ ትላንት በአዲስ አበባ ውስጥ እንዲታፈኑ የተደረገው በጠቅላይ ሚኒስትር አብይ አህመድ ትዕዛዝና በመከላከያ ሚኒስቴር መረጃ መምሪያ ዋና ኃላፊ ሌተናንት ጀነራል ብርሃኑ በቀለ በሚመራው አፋኝ ቡድን አማካኝነት ሲሆን የቀድሞ የደህንነት ተቋም በሆነው ብስራተ ወንጌል አካባቢ በሚገኘው በዚሁ ጽህፈት ቤት ውስጥ ታፍነው እንደሚገኙ መረጃዎች መውጣት ጀምረዋል። የጀነራሉ ባለቤት ለአዲስ አበባና ፌዴራል ፖሊስ ለማመልከት ጥረት ያደረጉ ቢሆንም ሊቀበሏቸው ፈቃደኛ አለመሆናቸውን በይፋ ተናግረዋል። የህልውና ዘመቻ በተባለበት ወቅት ብርጋዴር ጀነራል ተፈራ ማሞን ጨምሮ የተለያዩ የጦር መኮንኖች የተደረገላቸውን ጥሪ መሰረት በማድረግ ወደ አማራ ክልል ልዩ ኃይል ውስጥ ተቀላቅለው ከፍተኛ አስተዋጽኦ ያደረጉ ሲሆን ከጀነራሉ ጋር ምክትል በመሆን ያገለገሉት ከፍተኛ የጀግንነት ተግባር የፈጸሙት ኮሚሽነር ቢሰጥ ጌታሁንም ዛሬ ማምሻውን በአማራ ክልል ባለስልጣናት በቁጥጥር ስር መዋላቸው ታውቋል። ኮሚሽነር ቢሰጥ በዛ አስቸጋሪና ፈታኝ ወቅት የአማራ ልዩ ኃይል መልሶ በማደራጀት በመምራት ጀብዱ የፈጸሙ መሆኑ እየታወቀ ባለጊዜዎቹ የአማራ ክልል ባለስልጣናት ከኃላፊነታቸው ከማንሳት አልፎ ለራሳቸው መልካም ስራ እውቅና መስጠትና መሸለም ሲገባቸው ከኃላፊነታቸው ማንሳታቸው አልበቃ ብሎ ስልጣናቸውን ለማሳየት አስረዋቸዋል በማለት የገዢው ብልጽግና ፓርቲ የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ እስሩን በተመለከተ አስተያየታቸውን ሰጥተዋል። የሚያሳዝነው ነገር ኮሚሽነር ቢሰጥ ጌታሁን ጋሸና ላይ በተካሄደው እልህ አስጨራሽ ውጊያ ላይ በርካታ ጊዜ ቆስሎ የነበረ ሲሆን ተገቢ ሕክምና ሳያገኝ ስራውን የቀጠለ ቢሆንም ከኃላፊነት ከተነሳ በኋላ ቁስሉ እያስቸገረ በመምጣቱ ለመታከም ሲሞክር የሕክምና ወጪ ከአቅሙ በላይ ሆኖበት ይህንን ሁኔታ የተገነዘቡት ልበ ሩህሩሁ ዶክተር በላይ አበጋዝ 60 ሺህ ብር አውጥተው አሳክመዋቸዋል በማለት ሁኔታውን ገልጸዋል። ኮሚሽነር ቢሰጥ ከመከላከያ በጡረታ ከወጡ በኋላ ከተቆረጠላቸው ጡረታ ውጪ ሌላ ገቢ ስለሌላቸው ከኃላፊነት እንደተነሱ በቀጥታ ወደ ራያ ቆቦ በመሄድ ዞብል ከሚገኙ ቤተሰቦቻቸው ጋር መኖር ጀምረው የነበረ ሲሆን ሌላው ቀርቶ ቆቦ ከተማ ውስጥ ቤት ተከራይተው ለመኖር የገቢ አቅሙ ስለማይፈቅድላቸው ወደ ገጠር ሄደው ይኖሩ እንደነበር ተጠቅሷል። እንዲህ አይነት ሀገር ወዳድና ንጹህ ባለውለታ ዜጎችን እንደ ዋዛ ወደ እስር ቤት እንዲገቡ እየተደረገ ነው። ጀነራል ተፈራ ማሞም ሆነ ኮሚሽነር ቢሰጥ ሰው ናቸውና ተሳስተው ከሆነ በሕግ መጠየቃቸው ሁላችንም አንቃወምም። ነገር ግን ለምን ተቸንና የኛ ታዛዥ አልሆኑም ብሎ ማሰር ግን በእኔ ይደርሳል ብሎ አለማሰብን ያሳያል በማለት ድርጊቱን ተቃውመዋል። ይህ በእንዲህ እንዳለ እነ ጀነራል ተፈራ ማሞን እስር ጨምሮ በአማራ ክልል በፋኖ ላይና በተለያዩ አክቲቪስቶች ላይ የተጀመረውን እስርና ማሳደድ እርምጃ ጠቅላይ ሚኒስትር አብይ አህመድ በበላይነት የሚመሩት ሲሆን በምክትልነት ኤታማዦር ሹም ብርሃኑ ጁላ፣ ጀነራል አበባው ታደሰ፣ የደህንነት ኮሚሽኑ ተመስገን ጥሩነህ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤልና ምክትላቸው ዘላለም መንግስቴን ጨምሮ የአማራ ክልል ፕሬዝዳንት፣ የአማራ ክልል የጸጥታ ኃላፊ በዋናነት እንደሚገኙበት ታውቋል። የብርጋዴር ጀነራል ተፈራ ማሞ ባለቤት ወይዘሮ መነን ኃይሌ ትላንት ግንቦት 8 2014 ዓ.ም ከጠዋቱ 5 ሰዓት ከሩብ አካባቢ ከቤት የወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው በመጥቀስ አብረዋቸው ከነበሩት በቅርቡ ከአማራ ክልል ከፍተኛ ባለስልጣንነታቸው ከተነሱ ሰው ጋር የነበራቸውን ቀጠሮ 10 ሰዓት ላይ ማጠናቀቃቸውን ከተለያዩ በኋላ ድምጻቸው መጥፋቱን ገልጸው ጉዳዩን ለማመልከት ወደ ፌዴራል ፖሊስና አዲስ አበባ ፖሊስ በመሄድ ቢጠይቁም በቁጥጥራቸው ስር እንደማይገኙ በመግለጽ እንዲመዘግቡ ሲጠየቁ ፈቃደኛ አለመሆናቸውን ጭምር ገልጸዋል። ትናንት የጀነራሉን መታፈን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሩሲያ የህዝብ እንደራሴዎች ከዩክሬን ጋር በሚደረገው ጦርነት ላይ የተማረኩ የዩክሬን ወታደሮችን አሳልፎ መስጠት የለበትም ከሚለው ረቂቅ ህግ ዙሪያ ሲመክሩ መዋላቸው ተሰማ። ዘሂል የተሰኘው የአሜሪካው ጋዜጣም ዛሬ እንዳስነበበው የሰሞኑ የፍልሚያ ጎራ ሆና የሰነበተችው የማሪዮፖል የብረታ ብረት መንደር በሩሲያ ወታደሮች ቁጥጥር ስር መውደቋን ተያይዞ 250 የዩክሬን ወታደሮች መማረካቸውን የገለጸው ዘገባው አንዳንድ የሩሲያ የህዝብ እንደራሴዎች ከናዚ ወታደሮች ጋር የሚደረግ ምንም አይነት ድርድር ወይም የወታደሮች ልውውጥ የለም ሲሉ እየተሰሙ ይገኛሉ ብሏል። አንድ በሩሲኛ ቋንቋ የተናገሩ የተባሉ የሩሲያ የፓርላማ አባል ንግግራቸው ወደ እንግሊዝኛ ሲተረጎም እነዚህ ምርኮኛ የዩክሬን ወታደሮች ወደ አገራቸው ወደ ካምፓቸው ከተመለሱ ለምዕራባውያኖች እንደ ታላቅ ድል ተደርጎ ይቆጠርላቸዋል ብለዋል። የሩሲያ የፓርላማ አፈ ጉባኤ የሆኑትም ቫልዶን ይህንን በሚደግፍ መልኩ የናዚ ወንጀለኞች ጋር የምናደርገው ምንም አይነት ልውውጥ የለም፣ በዚህ ጉዳይ ህግ ለማርቀቅ እየተሰናዳን ነው ማለታቸውን ዜና አገልግሎት ሮይተርስ ዘግቧል። ረቂቅ ህጉ ተግባራዊ ከሆነ በምርኮኝነት በሩሲያ እጅ የወደቁ በሩሲያ አይን ናዚዎች የተባሉ የዩክሬን ምርኮኛ ወታደሮች እጣ ፈንታቸው አልታወቀም ተብሏል።
በፋኖ ላይ የሚደረገው አፈና ተጠናክሮ ቀጥሏል። በደብረ ብርሃን የሚገኙ ፋኖችና የፋኖ መሪዎችን ለማሰር የደህንነት መስሪያ ቤቱ ባለስልጣናት ከመከላከያ ጋር ግንባር ፈጥረው እየተንቀሳቀሱ መሆኑ ታውቋል። በመርሳ በህዝብ ተቃውሞ በፋኖ ላይ ሊወሰድ የነበረ እርምጃ ከሸፈ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከመከላከያ ሰራዊቱና ከደህንነት መስሪያ ቤቱ የተውጣጣ ኃይል ግንባር በመፍጠር በደብረ ብርሃንና በተለያዩ የአማራ ከተሞች ከአካባቢው አስተዳደርና አመራሮች ጋር በመጣመር በፋኖ ላይ እየተወሰደ ያለው ህገወጥ የአፈና እርምጃ ተጠናክሮ የቀጠለ ሲሆን በደብረ ብርሃን ከተማም ተመሳሳይ እርምጃ ለመውሰድ ማምሻውን መንቀሳቀሳቸው ታውቋል። አስቀድመው ወደ ከተማው የገቡ የደህንነት አባላት በከተማው መምህራን ኮሌጅ ሰሞኑን ከአካባቢው የጸጥታ ሰዎች ጋር ስልጠና በሚል ሽፋን ፋኖችን እንዴት ማፈን እንደሚቻል በዝርዝር ሲወያዩ መቆየታቸውና ማምሻውን ሁለት ፓትሮል የመከላከያ ሰራዊቱ ታጣቂዎች አስቀድመው target የተደረጉ የፋኖ አባላትን ለማሰር ወደ ከተማው እየገቡ መሆናቸው ታውቋል። የሸዋ ፋኖ ከፍተኛ አመራሮች የሆኑት ፋኖ አበባው ሰለሞን፣ ሙሴ ሽፈራው፣ ሱራፌል ገብረሃና፣ አካላቴ ታደሰና ፋኖ ይርጋለም አበራ አምስቱን ፋኖች በዋናነት አስቀድመው ለማሰር እቅድ መውጣቱም ታውቋል። የደብረ ብርሃን ህዝብ ራሱን ከጥቃት ለመከላከል በፋኖነት የተሰማሩ ልጆቹን ለአፋኙ አገዛዝ አሳልፎ እንዳይሰጥ ጥሪ እየቀረበ ሲሆን ወደ ከተማው የገቡ የደህንነት አባላትና የመከላከያ ሰራዊት አባላት ግጭት ከመፍጠር እንዲቆጠቡ የሚመለከታቸው የአካባቢው ባለስልጣናት የክህደት ተግባር እንዳይፈጽሙና ወጣቶችን አሳልፈው ከሰጡ ችግር ሊያገኛቸው እንደሚችል የተለያዩ ማስጠንቀቂያዎች እየተሰሙ ነው። ይህ በእንዲህ እንዳለ በመከላከያ ሰራዊት በሰሜን ወሎ ዞን ሀብሩ ወረዳ መርሳ በሚገኘው የምስራቅ አማራ ፋኖ ካምፕ ላይ ዛሬ ማክሰኞ ግንቦት 9 ቀን 2014 ዓ.ም ከበባ በመፈጸም ለማፈን የተደረገው እንቅስቃሴ በህዝቡ ተቃውሞ ለጊዜው መክሸፉ ታውቋል። የመርሳ ከተማና አካባቢው ነዋሪዎች በአስቸኳይ በመውጣት ወደ ፋኖ ካምፕ በመሰባሰብ አፈናውን ለማካሄድ የመጡ የመከላከያ ሰራዊት ወታደሮች ከድርጊታቸው እንዲቆጠቡ፣ የፋኖ አባላቱ ላይ እርምጃ እንዳይወስዱ በከፍተኛ ተቃውሞ ድምጻቸውን በማሰማት ምርጫ ያጡት የመከላከያ ሰራዊት አባላት ተመልሰው ወደ መጡበት ለመሄድ መገደዳቸውን፣ የፋኖ አባላቱ መሳሪያ ይዘው በአካባቢው እንዳይንቀሳቀሱ፣ አሸባሪውና ወራሪው የህወሓት ኃይል በቁጥጥር ስር ያደረጋቸው አካባቢዎች ላይ እንዳይሄዱ ኃላፊነቱ የመከላከያ ነው በሚል ክልከላ ጭምር እንደተደረገባቸው በፋኖ ላይ የሚደረገው ማዋከብ ህዝብን እያስቆጣ መሆኑ ታውቋል። ይህ በእንዲህ እንዳለ በባህር ዳር በፋኖ ላይ የሚደረገው አፈናም ተጠናክሮ የቀጠለ ሲሆን የተለያዩ የፋኖ አባላት በባህር ዳርና በሌሎችም አካባቢዎች ላይ አፍኖ ለመውሰድ የሚደረገው እንቅስቃሴ የተጠናከረ ሲሆን ይህንኑ መረጃ በዝርዝር የሚያሳዩ የደህንነት መስሪያ ቤቱ በአካባቢው ላሰማራቸውና የመረጃ ሰዎች ነን እንደሚለው የክልሉ ባለስልጣናትና የበታች ሹሞች እጅ መግባቱን፣ አፈናው በባህር ዳር፣ በደቡብ ጎንደር ተጠናክሮ የቀጠለ ሲሆን ከሚታፈኑት ውስጥ ዋና ዋና የፋኖ አሰልጣኞችና የፋኖ አባላት፣ የአብን አመራሮች፣ የተቃውሞ የአብን አባላትና በሚዲያ እንቅስቃሴ ውስጥ ተሳትፎ ያላቸው ግለሰቦች ጭምር በአፈና እቅድ ውስጥ መካተታቸው እየተገለጸ ነው።
ኢትዮጵያ በአፍሪካ ቀንድ ከሚገኙ አገራት መካከል ይበልጥ ትኩረት የሚሻት አገር መሆኗን የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ገለጹ። ከኤርትራ ፕሬስ ኤጀንሲ ጋር በወቅታዊ አካባቢ ጉዳዮች ዙሪያ ቆይታ ያደረጉት ፕሬዝዳንት ኢሳያስ አፈወርቂ በቀጠናው ከሚገኙ ሌሎች ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ይበልጥ የምንፈልገውና የሚያሳስበን ጉዳይ ነው ብለዋል። በኢትዮጵያ ውስጥ ላለፉት 27 ዓመታት በስልጣን ላይ የነበረው ህወሓት የዛሬ አንድ ዓመት ከመንፈቅ በትግራይ ክልል ውስጥ የቀሰቀሰው ጦርነት የተሳሳተ ስሌት ውጤት ነው ያሉት ፕሬዝዳንት ኢሳያስ የህወሓት ዋነኛ ዓላማው አዲስ አበባን ዳግም ተቆጣጥሮ የኢትዮጵያ ማዕከላዊ መንግስትን በኃይል አስወግዶ ኤርትራንም ለመውረር ፍላጎት ነበረው። ይህ ከውይይትና ከድርድር ያፈነገጠው የህወሓት የጦርነት ምኞት ዘመኑን ያልዋጀ ያፈጀ ስልት ነው ብለውታል።
ህወሓት አወዛጋቢው ህገ መንግስትን ሲያረቅ ህዝብን ከህዝብም የሚያጣላውን አንድምታ እንዳለው ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ መምከራቸውን ያወሱት ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያም ያጸደቀችው ህገ መንግስት ለሃይማኖትና ለብሔር አክራሪነት መስፋፋት በር ከፋች መሆኑን ስጋታቸውን መግለጻቸውን ዘገባው ገልጿል።
ባልደራስ የጠቅላይ ሚኒስትር አብይ አህመድ አስተዳደር የእስር ዘመቻ ወደ አዲስ አበባ መስፋፋቱንና አባላቱ ተመልሰው እየታሰሩ መሆናቸውን ገለጸ። የባልደራስ እውነተኛ ዲሞክራሲ ፓርቲ በአድዋ በዓል ሳቢያ ታስረው የተፈቱ አባሎቹ እስሩ ወደ አዲስ አበባ ተስፋፍቶ ታድነው እየታሰሩ መሆናቸውን ይፋ አድርጓል። ዛሬ ማክሰኞ ግንቦት 9 ቀን 2014 ዓ.ም ምሽት ላይ በአድዋ ሳቢያ ታስረው የተፈቱ ደረጀ ይበይንና መኮንን ደመቀ፣ ፍቅረ ማርያም ሙላቱ በድጋሚ የታሰሩ ሲሆን ሌሎች አባላትም እየተዋከቡ መሆናቸውን ገልጿል። ሶስቱም የባልደራስ አባላት ዛሬ በቁጥጥር ስር የዋሉት በአድዋና ካራማራ የድል በዓላት ምክንያት በግፍ ታስረው ከቆዩ የባልደራስ አባላት መካከል ሲገኙ በፍርድ ቤት ዋስትና የተፈቱ መሆናቸው ይታወቃል። ፓርቲ ይፋ እንዳደረገው የባልደራስ አባላት በተለይም በአድዋና በካራማራ ታስረው የነበሩ ወጣቶች ድጋሚ በመንግስት ወከባ እየደረሰባቸው መሆኑን ጠቅሶ ይፋ አድርጓል። ሰሞኑን በጎንደር ከተነሳው የሃይማኖት ግጭት ጋር በተያያዘ በአዲስ አበባ በስልጤ ዞን በኦርቶዶክስ እምነት ተከታዮች ላይ የተፈጸመውን ጥቃት በተመለከተ በማህበራዊ ገጹ በመቃወሙ በግፍ ታስሮ የሚገኘው ሌላው የባልደራስ አባል ቢንያም ታደሰ ፍርድ ቤት ቀርቦ ለግንቦት 19 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቶበታል። በማዕከላዊ ፖሊስ ጣቢያ ድብደባ የተፈጸመበት ቢንያም ታደሰ ዛሬ ግንቦት 9 ቀን 2014 ዓ.ም የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ወንጀል ችሎት ከጠበቃ ቤተ ማርያም አለማየሁ ጋር መቅረቡን ይኸው መረጃ ይገልጻል። ባለፈው ቀጠሮ ፍርድ ቤት በቀረበበት ወቅት ፖሊስ የሰነድ ማስረጃዎችን ለማሰባሰብ በሚል የ14 ቀን የጊዜ ቀጠሮ ተፈቅዶለት የነበረ ቢሆንም ዛሬም በተመሳሳይ 14 ቀን የጊዜ ቀጠሮ ቢጠይቅም ባለፉት 2 ሳምንታት የሰራውን ለችሎት አለማቅረቡ ተገልጿል። ጠበቃ ቤተ ማርያም አለማየሁ ፖሊስ ቢንያምን በሌሊት ከእንቅልፍ ቀስቅሶ እያስወጣ ከባልደራስና ከእስክንድር ነጋ እንዲርቅ በኃይል ለማሳመን እየሞከረ መሆኑን በመጥቀስ ለ4 ቀናት ያህል በሌሊት እየተጠራ ሲንገላታ እንደነበር ለፍርድ ቤት የገለጸ ሲሆን ፖሊስ ሁሉ በሌሊት የምንጠራው 24 ሰዓት ስለምንሰራ ነው ሲል በችሎቱ ፊት ማፌዙን፣ በቀጣዮቹ የምርመራ ጊዜያት የወጣቱን የፌስቡክ ገጽ በብሔራዊ መረጃና ደህንነት መስሪያ ቤት እንደሚያስመረምርም ገልጿል። እያንዳንዳቸውን ጽሁፎች በፖሊስ ከፋችነት አብረን አንብበናቸዋል። ስለዚህ ከፖሊስ የተሰወረ ስላልሆነ ወደ ደህንነት መስሪያ ቤት መላኩ አስፈላጊ አይደለም። ፖሊስ ሆን ብሎ በሐሰት ክስ እኔን በእስር ቤት ለማቆየት ስለፈለገ ነው በማለት ወጣት ቢንያም የፖሊስን ጥያቄ ተቃውመዋል። በፌስቡክ ሀሳብን መግለጽ በህገ መንግስቱ አንቀጽ 29 የተደነገገ መሆኑን ጠበቃ ቤተ ማርያም በመግለጽ የግፍ እስረኛው በዋስትና እንዲፈታ ቢጠይቁም ፍርድ ቤቱ ውድቅ በማድረግ ቢንያም እስከ ግንቦት 19 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥተውበታል። ፖሊስ ቢንያምን በጎንደር ተከስቶ የነበረውን ግጭት በአዲስ አበባ ኦርቶዶክስ ተነስ በማለት ሁከትና ብጥብጥ ፈጥረሃል በሚል በሐሰት መወንጀሉ ያለፈውን ቀጠሮ መሰረት አድርገን መዘገባችን ይታወሳል። ይህ በእንዲህ እንዳለ ከባልደራስ አባላት በተጨማሪ በአዲስ አበባ ውስጥ የአማራ ብሔር ተወላጅ የሆኑ ፋኖ ናችሁ በሚል የተለያዩ ወጣቶችም በቅርቡ መታሰር መጀመራቸው እየተገለጸ ነው። በተያያዘ ዜና በቅርቡ ታፍኖ የተለቀቀው ጋዜጠኛ ጎበዜ ሲሳይ ለ9 ቀናት አይኑን ተሸፍኖ ታፍኖ በተወሰደበት ቦታ በተደጋጋሚ ፋኖን ትደግፋለህ፣ የአብን አባል ነህ፣ ጠቅላይ ሚኒስትሩን ተችተሃል የሚሉ ወቀሳዎች ይቀርቡለት እንደነበር ከእስር ቤት ከተፈታ በኋላ መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በከፍተኛ አመራሩና አባላቱ ላይ ከእገዳም እስከ ከባድ ማስጠንቀቂያም የደረሰ ውሳኔ ያስተላለፈው የአማራ ብሔራዊ ንቅናቄ አብን ውሳኔን እንደማይቀበለው በእስራኤል የንቅናቄው የድጋፍ ሰጪ ኮሚቴ ማህበር አስታወቀ። በእስራኤል የአብን የድጋፍ ሰጪ ማህበር ለዝግጅት ክፍላችን በላከው መግለጫው ዋጋ የከፈልንበትም ንቅናቄውን ለመሰነጣጠቅ በአንዳንድ ሰፈርተኞችና የገዢው መንግስት የውስጥ ተላላኪዎች ስግብግቦች ሲመሰቃቀል ዳር ቆመን አንመለከትም፣ ነገር ግን ለንቅናቄው ህልውና ስንል አፍራሾችን እንታገላለን ያለው የአብን የድጋፍ ሰጪ ማህበር በእስራኤል ባወጣው ባለ 5 አንቀጽ የአቋም መግለጫው የብሔራዊ ስራ አመራር ኮሚቴው የእገዳና ማስጠንቀቂያ እርምጃዎችን የመውሰድ ስልጣን የሌለውና በአብን መተዳደሪያ ደንብም ሆነ በሞራል ተቀባይነት የሌለው በመሆኑ የንቅናቄው የድጋፍ ሰጪ ማህበር በእስራኤል ይህንን አፍራሽ ውሳኔ የማይቀበለው መሆኑን ያሳውቃል ብሏል። በመቀጠልም የማህበሩ የስራ አመራር ኮሚቴ ሪፎርም ወይም መታደስ ያልተጠናቀቀው ጉባኤ በድጋሚ እንዲካሄድ የምርጫ ቦርድ ውሳኔ እንዲከበር ስንል በአክብሮት እንጠይቃለን። የብሔራዊ ስራ አመራር ኮሚቴ ለቀረበለት መሰረታዊና የመዋቅር የህዝብ ጥያቄን በአፋጣኝ ምላሽ በመስጠትም ታሪካዊ አደራውን እንዲወጣም ጥሪያችንን እናስተላልፋለን። በመሰል ማስፈራሪያና ዛቻም የጠቅላላ የጉባኤውን የሪፎርም ጥያቄን ማዳፈን የማይቻል መሆኑን በመገንዘብ ከፍተኛ መካከለኛ አመራሮች እንደዚሁም መላው የአማራ ህዝብ፣ መላው ደጋፊዎች እውነታውን በመረዳት አብን ለማዳን ከሚደረገው ትግል ጎን በመሰለፍ አዎንታዊ ሚናን እንዲወጡ ስንል ጥሪ እናቀርባለን ያለው በእስራኤል የድጋፍ ሰጪ ኮሚቴው በመጨረሻም በድርጅቱ አመራር በጠቅላላ ጉባኤ መካከል የተፈጠረው አለመግባባትም ብሎም ጠቅላላ የድርጅቱ ሁለንተናዊ እንቅስቃሴ በተመለከተ ለድጋፍ ሰጪ የማህበሩ አባላቶቻችን ከሚመለከተው አካል ማብራሪያ እንዲሰጠን ስንል በአክብሮት እንጠይቃለን ብሏል።
በአማራ ክልል ዋግ በጦርነቱ ሳቢያ የተፈናቀሉ እርዳታ እንዳልደረሳቸውና በረሃብ አደጋ ላይ መሆናቸውን ገለጹ። በአማራ ክልል ዋግምራ ብሔረሰብ አስተዳደር የዝቋላ ተፈናቃዮች ከነበሩበት ቦታ እንደገና ወደ ሌላ ቦታ መዛወራቸው ለከፋ ችግር እንዳጋለጣቸውና የእርዳታ ስርጭት እንዳልደረሳቸው በረሃብ አደጋ ላይ መሆናቸውን ገልጸዋል። በአሸባሪውና ወራሪው የህወሓት ኃይል በዋግምራ ብሔረሰብ አስተዳደር በቁጥጥር ስር ከነበሩት የዝቋላ ቀበሌዎች ተፈናቅለው በአንድ የሙያና ቴክኒክ ተጠልለው የነበሩ ተፈናቃዮች ከነበሩበት ቦታ ወዳልተመቸ ቦታ በመዛወራቸው ለመኝታ እጥረት መጋለጣቸውን ገልጸው የምግብ እጥረት አጋጥሟቸው በረሃብ ላይ መሆናቸውንም ተናግረዋል። ከተፈናቃዮቹ መካከል ለDW አስተያየታቸውን የሰጡ የሚመጣ እርዳታ ወደ ቦታው ስለማይደርስ ሌሎች ተፈናቃዮች እየተጠቀሙበት መሆኑን የሚጠቅሱ ሲሆን፣
ለሰቆጣ ላሉት ተፈናቃዮች ተብሎ የሚመጣ ግብአት አሁን ለእርዳታው ማለት ነው በጣም ብዙ ግብአት አለ። የሚመጣው ግን እስከ ሰቆጣ ብቻ ነው። ስለዚህ ወደዚህ የማይመጣበት ምክንያት ያው እዚህ ስጋት ቀጠና ስለሆነ እዛ ጋር የሚመጡት ግብአቶች እዛ የሚራገፍ እየመጣ አይደለም ግብአቱ ማለት ነው። ወደ 30,000 ሳሙና መጥቶ ዞን ላይ ተቀምጦ በቃ የሚያመጣው ሲጠፋ እዛው ነው የተከፋፈሉ።
ሌላዋ ተፈናቃይ ምንም የእርዳታ ስርጭት እንዳልደረሳቸውና በረሃብ ላይ መሆናቸውን ጠቅሰዋል።
አሁን ያለ ነው ከዚህ ከግንቡ ነው ያለ ነው።
እርዳታ አለ?
ኧረ ምንም ምንም የለም። በራብ ሙተናል። የለም ሀብት የምናገኘውም የለንም። በራብ ተይዘናል። ጠቅላላ በራብ ነው ተገትረን ያለ ነው። ተቁመን ነው ያለ ነው። በራብ የደረሰና የለም። ያው በቃ ይመጣል እየተባልን እንጻፋለን። ያው እየተጻፍን ነው የምንኖረው። የመንገዱ ጉዳይ ነው ይሁን እንጃ የሚመጣ አጥተናል።
የዝቋላ ወረዳ አደጋ መከላከልና ምግብ ዋስትና ባለሙያ አቶ ንስ አዱኛ ችግሮች እየተባባሱ መሆናቸውን ጠቅሰው ተፈናቃዮችን ወደ ማህበረሰቡ ለመበተን አቅደናል ሲሉ ተናግረዋል።
ቦታ እርግጥ የሚመች አይደለም ያለውም ምንም እያንዳንዱ ነገሮች የሚሟሉበት ቦታም አይደለም። አሁን አማራጭ ያደረግነው እኛም ወደ host community ውስጥ ገብቶ እንዲኖሩ ተከራይቶ በረንዳ ላይ እንዲቀመጡ ነው ሀሳብ የሰጠነው። አሁን ላይ 7 ድንኳን የተተከሉ አሉ፣ በጎ አድራጊዎች የተለገሰ ዩኒሴፍ እነሱ ጋር አሁን ለማስገባት ያው ወደ እነሱ ለማስገባት እየሰራን ነው ያለነው። አንድ 7 ድንኳኖች አሉ እነሱ ጋር ለማስገባት ማለት ነው። ይሄ በቂ አይደለም፣ ግን አሁን ያለው ነገር ግን በዚህ ልክ ነው፣ ትክክል ነው ለማለት ፈልጌ ነው። ያው የመጠለያ ጉዳይ።
የመጠለያ ቦታው ስለመቀየሩ ግን እውቅና የለኝም ሲሉ ጠቅሰዋል። የዝቋላ ወረዳ አስተዳዳሪ አቶ ታፈረ ሚስነ መጠለያ ጣቢያው ለሌላ ተግባር ስለተፈለገ ተፈናቃዮች ወደ ሌላ ቦታ አዛውረናል፣ ያን ስናድርግ ግን ሌሎችን አለማማከራችን ስህተት ነበር በማለት እርዳታ ለማድረስ ግን ከፍተኛ የተሽከርካሪ እጥረት እንዳለባቸው ገልጸዋል። የአማራ ክልል ማህበራዊ ጉዳዮች አስተባባሪ በመሆን በምክትል ርዕሰ መስተዳድር ኃላፊነት የሚገኙት አቶ ስዩም መኮንን የትራንስፖርት ችግር መኖሩን በመጥቀስ እርዳታ ለማድረስ መፍትሄ ይፈለጋል ማለታቸውም ተጠቅሷል። በአማራ ክልል 3 ሚሊዮን የሚጠጋ ተፈናቃይ ሲኖር ከ11 ሚሊዮን በላይ የሚሆኑ የዕለት እርዳታ እንደሚፈልጉ አስቀድሞ መገለጹ ይታወቃል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ዓለም አቀፍ የረድኤት ድርጅቶች ጋር በመሆን በተከታታይ ወደ ትግራይ የእርዳታ ስርጭት በአየርና በየብስ እንዲገባ ጥረት እያደረገ ሲሆን ይኸው ተግባራዊ በመሆን ላይ ቢሆንም በጦርነቱ ሳቢያ በአማራና አፋር ክልል ለተፈናቀሉ ወገኖች ግን ተገቢውን ትኩረት አልሰጠም የሚል ተደጋጋሚ ወቀሳ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት በመከላከያ ሰራዊቱ የሰሜን እዝ ላይ የከፈተውን ጥቃትና ጭፍጨፋን እንደ መልካም አጋጣሚ በመጠቀም ኢትዮጵያ በጎረቤት ሱዳን በወረራ የተወሰደባትን መሬቷን በየትኛውም መልኩ እንደምታስመልስም አቋሟን ገለጸች። ዛሬ በተወካዮች ምክር ቤት የ9 ወር የስራ ክንዋኔያቸውን ሪፖርትን ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሱዳን የኢትዮጵያ መሬትን ከመውረሯን በተጨማሪ ሰላማዊ ዜጎችን ማፈናቀሏም ጠቅሰው ሱዳን የአካባቢውን የአኗኗርና የአስተዳደር ባህሪን ለመቀየር ዜጎቿን ከተለያዩ አካባቢዎች በወረራ ወደ ያዘችው የኢትዮጵያ ግዛት በማስፈር የመሰረተ ልማትም እየገነባች መሆኑን የጠቀሱት አቶ ደመቀ መኮንን ኢትዮጵያ ችግሮችን በሰላማዊ መንገድ እንዲቋጩ የጀመረችው ጥረቷም እንደሚገፋበት ለተባበሩት መንግስታት፣ ለአፍሪካ ህብረትና መሰል ዓለም አቀፋዊና አካባቢ ተቋማት ማስታወቋና ለሰላም በሯን ክፍት አድርጋ ትዘልቃለችም ብለዋል። ዓለም አቀፉ ማህበረሰብ በኢትዮ ሱዳን መካከል የተፈጠረውን ውጥረትን ለማለዘብ ዳተኝነት አሳይቷል ያሉትም አቶ ደመቀ መኮንን ሱዳን የኢትዮጵያ መሬትን በኃይል ከመዝረፏም ባሻገር ለአሸባሪው ህወሓት የወታደራዊ base በመሆን በኢትዮጵያ ላይ ጦርነት እንዲከፈት ካርቱም በቀጥታም በተዘዋዋሪም ጦርነቱን ተካፍላለች። ይህንንም እርምጃም ተገቢ ያለመሆኑን ለሱዳን ባለስልጣናት አስታውቀናል። በሱዳን በወረራም የተያዘው መሬታችንን በማንኛውም መመዘኛም እናስመልሰዋለን ብለዋል። ከዛሬ 18 ወራት በፊትም ጀምሮ የኢትዮጵያ ግዛትን ከ60 ኪሎ ሜትር በላይ ዘልቆ በወረራ የያዘው የሱዳን ወታደራዊ ጁንታ ታሪካዊ መሬታችንን አስመልሰናል፣ ከዚህ በኋላ አንድ ስንዝር መሬታችንን ለኢትዮጵያ አሳልፈን አንሰጥም የሚል አቋም መያዙ ይታወሳል።
የጀነራል ተፈራ ማሞ መታፈን በሰራዊት ውስጥም ከፍተኛ መነጋገሪያ መሆኑ ተገልጿል። ሁኔታው አስጊ መሆኑ እየተጠቀሰ ነው። የብርጋዴር ጀነራል ተፈራ ማሞ መታፈንን ተከትሎ በመከላከያ ሰራዊቱ አንዳንድ አመራሮች በኩል ቅሬታ እንዳለና በሰራዊቱ ውስጥም መነጋገሪያ መሆኑን ከአገር ቤት የሚወጡ መረጃዎች ይገልጻሉ። ጀነራሉ ለምን ታፈኑ የሚሉ ጥያቄዎች የሚያቀርቡ የሰራዊት አባላት ውስጥ ውስጡን ምን እየተካሄደ ነው የሚሉ አስተያየቶች መደመጣቸውን በተለይም በመከላከያ ሰራዊቱ ደቡብ እዝ በሚገኙ አመራሮች መካከል ጥርጣሬ እንዳለ ለሰራዊቱ ቅርብ የሆኑ ምንጮች ይገልጻሉ። የጀነራሉ መታፈን በማህበራዊ ሚዲያ ከተሰማ ጀምሮ በመከላከያ ሰራዊት ውስጥ ያለው ሁኔታ ጥሩ እንዳልነበር፣ በተለይም ዛሬ በጉልህ ሁኔታው ይንጸባረቅ እንደነበር እነዚሁ የመረጃ ምንጮች ገልጸዋል። በመከላከያ ሚኒስቴር ዋናው መስሪያ ቤት ጨምሮ በተለያዩ አካባቢዎች መከላከያ ውስጥ ጉዳዩ መነጋገሪያ የሆነ መምጣቱን የሚጠቅሱት ምንጮች በተለያዩ ደረጃዎች የመከላከያ ሰራዊት አዛዦች የሚያደርጓቸው ስብሰባዎች ለጊዜው እንዲቋረጡ መወሰናቸው ታውቋል። ይህ በእንዲህ እንዳለ የብርጋዴር ጀነራል ተፈራ ማሞን መታፈን በተመለከተ የተለያዩ አስተያየቶች እየተሰጡ ሲሆን ፈሪ ጀግና አያውቅም በሚል ጋዜጠኛ ማናየ እውነቱ አስተያየቱን ያሰፈረ ሲሆን እስኪ ሰከን ብለን እንመካከር የሚል አስተዋይ ሰው እንዴት ይጠፋል? ፋኖን ማሳደድ ይቁም በማለት ድርጊቱ ላይ ያለውን ቅሬታ ገልጿል። በጥንታዊት ግብጽ የሆነ ታሪክ ነው። በአባቱ ዙፋን ላይ የተቀመጠ የ13 ዓመት ልጅ ፈርዖን ነበር። በአጋጣሚ እባጭ ወጣበት። እባጩ ካልተቆረጠ የሚገድለው ሆነ። ስለዚህ አባቱ መኳንንቶች ተሰባስበው ተመካከሩ። ልጁ ከሚሞት ተይዞ እባጩ ይቆረጥ ብለው ለልጁ ሕይወት ጠቃሚ የሆነ ውሳኔ ወሰኑ። ልጁ ተያዘ። ልጅ አይደል እሪ እያለ እያለቀሰ ገዳይ እባጩ ተቆረጠለት። እፎይታም አገኘ። ከተሻለ በኋላ ሲያስበው ሲያለቅስ ያዩት መኳንንት ሁሉ በሕይወት እያሉ እሱ የሚፈራ ንጉስ ሊሆን እንደማይችል ገባውና ሰብስበው ገደላቸው። አሁንም እያየን ያለነው አዳኙን መግደል ነው፣ ማስቻያውን ብቻ ይስጠን በማለት ሁኔታውን ለመግለጽ ሞክሯል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከፍተኛ ወታደራዊ መኮንኖቻቸው በጦርነቱ ሳቢያ የሰሩትን አሻጥርና በአማራ ሕዝብ ላይ የደረሰውን ውድቀት በተመለከተ ሰሞኑን በተለያዩ መገናኛ ብዙሃን ቀርበው ብርጋዴር ጀነራል ተፈራ ማሞ በመጠኑ የነበረውን ችግር ጠቀስ ለማድረግ የሞከሩ ሲሆን በተለይም በግልጽ በፋኖ ላይ የሚወሰደውን እርምጃ እንደማይቀበሉ፣ ህወሓት ትጥቅ እስኪፈታና መንግስት ይህንን እስኪያስፈጽም ድረስ ፋኖ ትጥቁን ሊፈታ የሚችልበት ሁኔታ እንደሌለ አቋማቸውን መግለጻቸው፣ በተለይም ጦርነቱን ጠቅላይ ሚኒስትሩ ከመሩት በኋላ ከደብረ ሲና ህወሓትን በአስቸኳይ አሸንፈን ወጥተናል የሚል ጥያቄ ከኢሳት ጋር ባደረጉት ቃለ መጠይቅ ቀርቦላቸው ጦርነቱን ጠቅላይ ሚኒስትሩ እንዳልመሩት፣ ጦርነት መምራት ቀላል እንዳልሆነ፣ ጦርነት የመምራት ልምድም እንደሌላቸውና በውጊያም ተሳትፈው እንደማያውቁ በግልጽ በማስቀመጥ ያሉት ወታደራዊ ጀነራሎች በሙሉ ጦርነት እንደማይመሩና ጦርነት የሚመሩት የተወሰኑ ሙያ ያላቸው ወገኖች ብቻ መሆናቸውን አስተያየታቸውን መስጠታቸውን የስራቸው ሁኔታም ከፋኖና ከዚህ አስተያየታቸው ጋር የተገናኘ ሊሆን እንደሚችል ብዙዎች አስተያየታቸውን እየሰጡ ይገኛል።
እኔ ጠቅላይ ሚኒስተሩ ወደ የግንባሩ እየሄዱ የካድሬ ስራ መስራት ማነሳሳቱ ተገቢ ነው። ወደ የግንባሩ እየሄዱ ያው መሪ ነው፣ አደጋ ነው ያለ ነው፣ ፈጥናችሁ ጨርሱ፣ እንደዚህ አድርጉ፣ እየዞሩ በየቦታው እየታዩ እንደዛ መሄዱ ተገቢ ነው። የመሪ ስራ ነው። በዛን ጊዜ እንደዛ ማድረጋቸው ተገቢ ነው የምለው። አዋጊ ግን አይደሉም። አጠቃላይ አመጣጣቸውም እንደዛ አይደለም። እንግዲህ እኔ የማየው ውጊያ በግልህም ተዋጊ መሆን አለብህ። እዛ ደግሞ በየደረጃው የሰራዊት ደረጃዎች አሉት መራቸው። እኛ አሁን ስንመጣ መጀመሪያ ተደጋጋሚ ራሳችን እንዋጋለን። ሰራዊቱ አምኖብህ ጓድ ትመራለህ፣ መቶ ትመራለህ፣ እንደዛ እያልህ ነው የምትሄደው። አሁን ዶክተር አብይ ደግሞ ይሄ እድል አልነበራቸውም።
ጠቅላይ ሚኒስትር አብይ አህመድ አስተዳደር እነ ብርጋዴር ጀነራል ተፈራ ማሞና በፋኖ ላይ የጀመረው የአፈና እርምጃ እንቅስቃሴ ዋና ዓላማ ወልቃይትና ራያን በጓዳ ስምምነት መሰረት ለህወሓት አሳልፎ በመስጠት በጦርነት ተሸነፍን ስም መከላከያ ሰራዊቱን ወደ ኋላ ለመመለስና ይህን ተከትሎ ሊቀርብበት የሚችለውን ወቀሳና ተቃውሞ ከወዲሁ ለመከላከል ያለመ እንደሆነ እየተጠቀሰ ነው። መከላከያ የጀነራሉ መታፈን ተከትሎ በውስጡ ተነሳ የተባለውን ቅሬታ በተመለከተ እስካሁን በይፋ የሰጠው መግለጫ የለም።
ይሄ ነው እንጂ ጠቅላይ ሚኒስትሩማ መቼስ ምን ያስነበሩ አይደለም። እንደዛ ከሆነ አዋጊ ከሆኑ ለምን ቆቦ ላይ ሲያዝ አላስቆሙትም? ለምን ወልዲያ ላይ አላስቆሙትም? ለምን እዛ ቦታ ተመልከት፣ እንደዚህ ጥያቄ እኮ ይነሳል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ከሙያ ስነ ምግባር ግድፈት ጋር በተያያዘ ከኢትዮጵያ ተባሯል በተባለው የእንግሊዙ ዘኢኮኖሚስት መጽሔት የኢትዮጵያ ወኪል ጉዳይ ቀጣሪው ድርጅት ከተባረረው ጋዜጠኛ ጎን እንደሚቆም አቋሙን ገለጸ። የኢትዮጵያ መገናኛ ባለስልጣን የቃላትና የጽሁፍ ማስጠንቀቂያ ሰጥቼው ማስጠንቀቂያውን ቸል በማለቱ የስራ ፈቃዱን ሰርዣለሁ ባለው የዘኢኮኖሚስት የኢትዮጵያ ዘጋቢ በነበረው ቶም ጋርድነር ኢትዮጵያን በ48 ሰዓታት ለቆ እንዲወጣ መደረጉን በጽኑ ያወገዘው ቀጣሪው ዘኢኮኖሚስት መጽሔት ጠቅላይ ሚኒስትር አብይ አህመድ የዓለም ኖቤል ሽልማት በተቀበሉበት እንደ ፈረንጆቹ በ2019 ኢትዮጵያም ከዚህ በኋላ ማንም ሰው ሀሳብን በነጻ የሚገልጽባት አገር እናደርጋታለን ያሉት ቃላቸው የት ገባ ሲል በባልደረባው ቶም መባረር ላይ የተሰማውን ቅሬታ አዘል ተቃውሞውን አሰምቷል። ጋዜጠኛ ቶም በኢትዮጵያ መንግስት ባለስልጣናት እንደተነገረው ሳይሆን በተቃራኒው የስነ ምግባር ሕግን ከጋዜጠኝነት ሙያ ጋር ከከፍተኛ ቦታ የሚሰጠው ጋዜጠኛ ነው። ይህንንም በሰሜን ኢትዮጵያ በተካሄደው ጦርነት ላይ ያቀረባቸው ወገንተኝነት ያልሆኑ ሙያ የጠበቁ ናቸው ያለው ዘኢኮኖሚስት መጽሔት በቶም ላይ የተፈጸመው ውሳኔ በኢትዮጵያ ውስጥ የፕሬስ ነጻነት ምን ያህል ደረጃ ላይ እንደሚገኝ አመላካች ነው ብሎታል። በአዲስ አበባ የሚገኘው የአሜሪካ ኤምባሲም እንደዚሁ ዛሬ በወዳጅ ትስስር ገጹ የቶም መባረር በቅሬታ እንደሚመለከተው አስታውቋል።
የውጭ ጉዳይ ከአሜሪካ መንግስት ባለስልጣናት ጋር በ HR 66 እና S 3199 ረቂቅ ህጎች ዙሪያ ውይይት ማድረጉን ገለጸ። የውጭ ጉዳይ ሚኒስቴር ከአሜሪካ መንግስት ባለስልጣናትና የህግ አውጪ ምክር ቤት አባላት ጋር በ HR 6600 እና S 3199 ረቂቅ ህጎች ዙሪያ ውይይት ማድረጉን ለህዝብ ተወካዮች ምክር ቤት ገለጸ። ረቂቅ ህጎቹ እንዳይጸድቁ ለማድረግ የድርጊት መርሃ ግብር አዘጋጅቶ እየሰራ መሆኑን የውጭ ጉዳይ ያመለከተ ሲሆን የህዝብ ተወካዮች ምክር ቤት ዛሬ ግንቦት 9 ቀን 2014 ዓ.ም ባካሄደው ሰባተኛ መደበኛ ስብሰባ ላይ የውጭ ጉዳይ ሚኒስቴር የ2014 በጀት ዓመት የ9 ወራት እቅድ ሪፖርት በቀረበበት ወቅት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በ9 ወራቱ በፖለቲካ፣ ምጣኔ ሀብትና ዜጋ ተኮር ዲፕሎማሲ ያሉትን በተመለከተ በሰጡት ማብራሪያ ላይ ኢትዮጵያን የመጉዳት ዓላማ አለው ያሉትን HR 6600 እና S 3199 ረቂቅ ህጎች በተመለከተ ህጎቹ እንዳይጸድቁ በርካታ ስራዎች እየተከናወነ ይገኛል ሲሉ ገልጸዋል። የረቂቅ ህጎቹን አደገኛነት እንዲሁም በኢትዮጵያና በአሜሪካ ግንኙነት የሚያሳድረውን አሉታዊ ተጽዕኖ የሚያስረዱ ጽሁፎች ለአሜሪካ ኮንግረስ አባላትና ሴናተሮች መሰራጨታቸውን የተናገሩ ሲሆን የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ለአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ የህጎቹን ጎጂነት የተመለከተ ደብዳቤ መጻፋቸውንም በዚህ ወቅት ገልጸዋል። የኢትዮጵያ መንግስት የልዑካን ቡድን ሰሞኑን ወደ አሜሪካ በማቅናት በረቂቅ ህጎቹ ዙሪያ ከሀገሪቱ የውጭ ጉዳይ መስሪያ ቤት ኃላፊዎችና ከሌሎች የመንግስት ባለስልጣናት እንዲሁም ከኮንግረስ አባላትና ሴናተሮች ጋር ውይይት አድርጓል ያሉት አቶ ደመቀ የልዑካን ቡድኑ አባላት ህጎቹ አሉታዊና የሁለቱን ሀገራት ግንኙነት የሚያሻክር ነው ሲሉ ማብራሪያ መስጠታቸውን ይጠቅሳሉ። ይህ በእንዲህ እንዳለ በአሜሪካ ህግ መወሰኛ አባላት በተደጋጋሚ የሚቀርቡ ጥያቄዎችን በተመለከተ ራሱን የሀገር ተቆርቋሪ አድርጎ የሚያቀርበው የጠቅላይ ሚኒስትር አብይ አህመድ አስተዳደር በዜጎች ላይ እየፈጸመ የሚገኘው አፈና የተጠናከረ መምጣት በተለይም ወልቃይትና ራያን በተመለከተ በውስጥ በጓዳ ከህወሓት ጋር የሚያደርገው ድርድር የህግ ረቂቆቹ ለጊዜው እንዳይጸድቁ ያደረገ መሆኑና ይህንኑ ተከትሎ የወቅቱ የአሜሪካ አስተዳደርና የአውሮፓ መንግስታት በተደጋጋሚ ሲጠይቁ የነበረው የህወሓትን ፍላጎት ለማስፈጸም አካባቢዎቹን በማስረከብ ስልጣኑን ለማጠናከር እየተንቀሳቀሰ ነው የሚለው ወቀሳ በተለይም በአሁኑ ወቅት በአማራ ክልል እያደረገ ካለው አፈና ጋር ተያይዞ እየተጠቀሰ ይገኛል። በአማራ ክልል በፋኖ ላይ የተጀመረውን እንቅስቃሴ በተመለከተ በውጭ ሀገርና በሀገር ውስጥ የተቃውሞ ሰልፎች እንዲደረጉ ጥሪዎች ሊቀርቡ ይችላል የሚል አስተያየት እየተሰጠ ይገኛል። በአገር ቤት ህግና ስርዓት ማስከበር አቅቶት የዜጎች ወጥቶ በሰላም መግባት ብርቅ እየሆነ በመጣበት በዚህ ወቅት የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖ ላይ እየወሰደ ያለው እንቅስቃሴ በተመለከተ የአማራ ፋኖ በባህር ዳር ድርጊቱን በመቃወም ዛሬ ባወጣው መግለጫ የድርጊቱ ዓላማ በበጌምድር ወንድሞቻችን የወልቃይት አስመላሽ ኮሚቴ የተላከልን የዝግጅት ትዕዛዝ ለማስተጓጎል የተሸረበ ሴራ ነው ያለ ሲሆን ነገሮችን የምናይበት የትዕግስት መነጽር እንደ ፍርሃት የሚቆጥር ሆኖ ራስን ወደ መከላከል አጠፋ ስንገባ የአማራ ክልል ርዕሰ መዲና ባህር ዳር ለሚፈጠርባት ትርምስ፣ ሁከትና ብጥብጥ መንግስትና መንግስት መሩ የአፈና ቡድን ኃላፊነቱን ይወስዳል ሲል አስጠንቅቋል። የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ነገ ይህ ለምን ተፈጠረ ብሎ ሙሾ አውራጅነትና የሚዲያ ጋጋታን ከማስከተላችሁ በፊት መንግስትንና መንግስት መሩ የአፈና ቡድንን ተው ብላችሁ ትገስጹ ዘንድ እናሳስባለን ያሉ ሲሆን ፋኖ ላይ የሚደረጉ መጠነ ሰፊ እንግልቶች ባሉበት ሳይገቱ ከቀጠሉና የታሰሩብን አባሎቻችን ያለምንም ቅድመ ሁኔታ የማይፈቱ ከሆነ ፋኖ ለሚወስደው የአመጽ ሰልፍ፣ ህዝባዊ እምቢተኝነትና አድማ እንደ አስፈላጊነቱ እያደገ የሚሄድ እንቅስቃሴዎች መንግስት ኃላፊነቱ ሙሉ ለሙሉ ይወስዳል ብለዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አብይ አህመድ ከነ ፕሮፌሰር መረራ ጉዲና ጋር ግንባር ፈጥረው በፋኖ ላይ እርምጃ መውሰዳቸው እያስወቀሳቸው ይገኛል። ጠቅላይ ሚኒስትር አብይ አህመድ አስተዳደር አሸባሪውና ወራሪው የህወሓት ኃይል በአማራና አፋር ህዝብ ላይ ያደረገውን ወረራ ተከትሎ በአማራ ህዝብ ላይ የተደቀነውን ከፍተኛ አደጋ በመመከት የመንግስትን ስልጣን ጭምር በመታደግና መከላከያ ሰራዊቱ ላይ ጥቃት ከተፈጸመበት ጀምሮ ከፍተኛ አስተዋጽኦ ያደረጉ የፋኖ አባላት ላይ የጀመሩት ዘመቻ በቅርቡ እነ ፕሮፌሰር መረራ ጉዲና ከኦነግ ሸኔ ጋር መንግስት ድርድር እንዲያደርግ እየጠየቁ በተቃራኒው በፋኖ ላይ በተከታታይ ሲያቀርቡት የነበረው የጥላቻ መግለጫን ተግባራዊ ለማድረግ መሞከራቸው ወቀሳ እየቀረበባቸው ይገኛል። ድርጊቱ የጠቅላይ ሚኒስትሩና አስተዳደራቸው የክህደት እርምጃ መሆኑ እየተገለጸ ነው። ፋኖ ወረራውን ለመመከት በተለይም በአማራ ክልል ያደረገው እንቅስቃሴ በህዝብ በጉልህ እንደሚታወቅ የጠቀሱት የህግ ባለሙያውና ፖለቲከኛው መሐመድ አሊ መሐመድ ፋኖ በስርዓቱ ላይ ወደፊት ስጋት ሊሆን ይችላል፣ ፈጽሞ ግን የሀገር ስጋት ሊሆን አይችልም። ስርዓቱም ቢሆን ከውድቀት የታደገው የፋኖ አደረጃጀት ነው። በመደበኛው አደረጃጀት ወራሪውን ኃይል መመከት አልቻልኩም ብሎ የፋኖ አደረጃጀት እንዲፈጠር በአደባባይ ጥሪ ያቀረበው ራሱ መንግስት ነው። በፋኖ አደረጃጀት እንጂ በሌላ መንገድ ወራሪውን ኃይል ከደብረ ሲና መመለስ አይቻልም ነበር በማለት የፋኖን አስተዋጽኦና የመንግስትን የአሁን እርምጃ ለማስታወስ ሞክረዋል። ፋኖ የሀገር ብቻ ሳይሆን የስርዓቱን ባለውለታ ነው። ስለሆነም ከመጀመሪያው ህወሓት በአገር ህልውና ላይ የደቀነውን አደጋና ወረራውን ለመቀልበስ የሚደረገውን የህልውና ዘመቻ አምርረው ሲቃወሙ የነበሩት እነ መረራ ጉዲና በፋኖ ላይ ሲዘምቱ መንግስት ከፋኖ ጎን ሊቆም ይገባ ነበር። እደግመዋለሁ፣ ፋኖ የሀገርን ህልውና ብቻ ሳይሆን በቁርጥ ቀን የመንግስትንም ስልጣን ታድጓል። ነገር ግን ሁሌም በቁርጥ ቀን ኢትዮጵያና መንግስቷን የታደጉ እጃቸው አመድ አፋሽ ነው በማለት ድርጊቱን ገልጸውታል። በፋኖ ስም የሚነግዱና ጥፋተኞች ካሉ በህግ መጠየቅ የለባቸውም ማለት አይደለም ያሉት የህግ ባለሙያው ማንም ሰውም ሆነ አካል ከህግ በላይ መሆን የለበትም፣ በጠራራ ፀሐይ አፋኞችም ጭምር። ለዚህም ነው ዘመናችንን ሙሉ ስለ ህግ የበላይነት ስንጮህ የኖር ነው። ይሁን እንጂ ያለንበት ሁኔታ እጅግ በጣም አስፈሪ ነው። የጦር መሪ የነበረ ጀነራል በሚታፈንበት ሀገር ማናችንም ብንሆን ለደህንነታችን ዋስትና ሊኖረን አይችልም በማለት ያለውን ሁኔታ በመግለጽ አፈናና እገታ ይቁም፣ የሀገር ባለውለታ የሆኑት ጀነራል ተፈራ ማሞ በአስቸኳይ ይፈቱ ሲሉ ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ የአብን ከፍተኛ አመራር የነበረው የሱፍ ኢብራሂም በበኩሉ ቢያንስ ቀጣይ ብልሽት ታሪክ አካል ላለመሆን በተአቅቦ መቆየቱን በመጥቀስ ነገር ግን ወያኔ በእልህ የታገልነውና አሁንም የምንታገለው የጫነብንን አፈና ድብታ በመጸየፍ እንደሆነ ሊዘነጋ አይገባም። የህዝባችንና የሀገራችን ነጻነት አሳልፈን ለመስጠት የሚፈቅድ ሕሊና ቢኖር ኖሮ በግለሰብ ደረጃ ከማንም ያላነሰ መበልጸግና መሸሸግ እንችል ነበር። ከህፃናትና አዛውንቶች በፊት ቀድሞ ሲሸሽ የነበረና የሽሽት ቪዛ ሲያፈላልግ የነበረ ፈሪና ከሃዲ ሁላ ጠያቂ መሆኑ ቢቀር ተመልሶ ሊያፍን አይችልም በማለት የጀነራሉን የአፈና እርምጃ ተቃውሟል። አቶ ዩሱፍ ኢብራሂም አያይዘውም ወራሪው ኃይል ራያን ተቆጣጥሮ ወደ እጁ እየተሻገረ በነበረበት ወቅት ከጀነራል ተፈራ ማሞ ጋር ወልዲያ ከተማ ተገናኝተን አንዳንድ ስራዎችን በጋራ ለመስራት ሞክረን ነበር። በወቅቱ የነበረው የጸጥታ ሁኔታ እጅግ ዝብርቅርቅና አስፈሪ እንደነበር አይረሳም። በዛ የጭንቅ ወቅት ያለምንም ማመንታት ኃላፊነት ለተቀበለ ጀነራል የጦር መሪ ክብር መስጠት ሀገራዊ ግዴታ ሲሆን ማዋከብ ግን የነውር ጥግ ነው በማለት ድርጊቱን ተቃውሟል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።